በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ጸጋውን ያበዛላችሁ የተወደዳችሁ እግዚአብሔር ልጆች ሁላችሁ እንደምን አላችሁ? ከድንግል የተወለደ ከሰማያት የወረደ እንዲሁ ስለ በደላችን በመስቀል ላይ የተሰቀለ የሞትን ዕዳ የበደልን ዕዳ ሁሉ ከፍሎ ነፃ ያደረገን ከሞት እጅ የገዛንና የተከፈለላቸው ሕዝቦች ያደረገን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ከመንፈስ ቅዱስ ጋር የተመሰገነ ይሁን። ይህን ጊዜ ስለሰጠን እናመሰግነዋለን። ቤተሰቦቼ እንደተለመደ ሁለት ማሳሰቢያዎች አሉኝ። የመጀመሪያው ማሳሰቢያ ትናንትና ወዲያም በነበረኝ ትምህርት አስታውሻለሁ። ስቱዲዮ ግንባታ ላይ ነኝ ያለሁት። እገዛችሁን እፈልጋለሁ። ሌንስ፣ ተጨማሪ ሌንስ እና sound proof ኦችን መግዛት እፈልጋለሁ እና ልትደግፉኝ ልታገዙኝ የምትፈልጉ ሰዎች 911 413 80 ላይ ስልኬ ላይ አሳውቁኝ። ስለምታደርጉልኝ የቀና ድጋፋችሁ ከልቤ አመሰግናለሁ። ሁለተኛው የማሳሰቢያዬ ወደ ቅድስት ሀገር ወደ እስራኤል ለማድረግ ያሰብነው ጉዞ በጣም በተሳካ ሁኔታ እየሄደ ነው። ብዙ ሰዎች መጥታችኋል። ደግሞ እንዲሁ ያልሰማችሁ ካላችሁ ለ10 ቀን ከሐምሌ 16 ጀምሮ ለ10 ቀን ቆይተን እንመጣለን። ቅድስት ሀገርን እናያለን። በዛ ያሉትን የተቀደሱ መካናት ትላልቆቹን፣ ዓለም አቀፎቹን የተባረኩትን ቦታዎች አይተን በዛ ውስጥ የተሰበከውን ወንጌል ተሰብከን ተምረን ተዋውቀን የምንመጣበት ጊዜ ነው። ከቀራንዮ በኢየሩሳሌም ጋር ነው የምንሄደው። ኢትዮጵያ ውስጥ ፓስፖርት ያላችሁ ወላጆች ያላቸው ወላጆች ካሏችሁ ቤተሰቦቻችሁ መላክ የምትፈልጉ እንዲሁ ደግሞ በውጭ ሀገር መግባት መውጣት የምትችሉ ልጆቻችሁንም vacation ይዞ የመሄድ ሀሳብ ካላችሁ ወደዚህ መተን ሁለት በአንድ ድንጋይ ሁለት ወፍ ቢሆን ጥሩ ነው ብዬ እላለሁ። ጥሩ ጊዜ አሳልፈን ተባርከን እንመጣለን። እንዲሁ ፈቃደኞች ሆናችሁ ባስቀመጥኩት ስልክ አሳውቁኝ። እግዚአብሔር ቤታችሁን ኑሯችሁን ይባርክ። አጋፔን subscribe ሳታደርጉ እንዳትሰሙ፣ ትምህርቱን ስጨርሱም like አድርጉት። እግዚአብሔር ይባርካችሁ። እንግዲህ ዛሬ መንፈስ ቅዱስ ሊነግረን የወደደው በቃየል ሕይወት ውስጥ ነው። ቃየል ከአዳም ልጆች አንደኛው ነው። የመጀመሪያው የአዳም ልጅ ነው። ታላቅ የሚባለው የቤተሰቡ የመጀመሪያ እንግዲህ በኩር ነው። ከአዳም እና ከሔዋን ልጆች የመጀመሪያው ቃየል ነው። እንደ ዕድል ሆኖ ግን ቃየል ልበቀና የተኮተኮተ መንፈሳዊ ወጣት አልነበረም። በእርግጥም በዛ ዘመን ሰዎች ከእግዚአብሔር ጋር በጣም የተቀራረቡ ሰዎች ነበሩ። የእግዚአብሔርን ድምፅ ያዳምጥ የነበረ አባቱ አዳም እናቱ ሔዋን ነበሩ። ግን የእግዚአብሔርን ድምፅ በማዳመጥ ከእግዚአብሔርም ጋር በመነጋገር ቅርብ የሆነ ቤተሰብ ውስጥ ቢያድግ ግን ክፉ ለመለማመድ ዝንባሌ የነበረው ወጣት ነውና ታውቃላችሁ ታሪኩን። በወንድሙ በትንሹ ልጅ በአቤል ምክንያት በቅናት ወንድሙን መግደሉን የመጀመሪያው ጦርነት የመጀመሪያው ግድያ ነፍስ መግደል የተጀመረው የዲያብሎስ ሐሳብ የተፈጸመበት ሰው ነው። ሔዋን በእርግጥም የመረጠችው ክፉና ደጉን የሚያሳውቀው ዛፍ ፍሬ ነው። ቃየል አቤል መልካሙ ነው፣ ቃየል ክፉ ነው። ያው ሲተረጉም በክፉና በደጉ ፍሬ ምርጫ ወይም ያንን ፍሬ ከመብላታቸው የተነሳ ሁለት ትውልድ መውለድ እንደጀመሩ አዳምና ሔዋን ማሳያ ነው። ቃየል ክፉ፣ አቤል ደግሞ ደግ ሆነው ተወልደዋል። ክፉ ደግሞ ሁልጊዜ ደጉን ሲያጠቃው ታያላችሁ። በሕይወታችንም ውስጥ እንዲሁ በሰውነታችንም ውስጥ ይሄ ነገር አለ። ትዕግስታችንን፣ ቅንነታችንን ራሳችንን ለመግዛት ስንሞክር በውስጣችን ደግሞ ያለው ሌላው ክፉ ምክንያታዊ ክፉ ማንነታችን ደግሞ ይቃወመናል። እስከ መቼ ሞኝ ትሆናለህ? እስከ መቼ ትታገሳለሽ? እስከ መቼ ራስሽን ትገዣለሽ? ለምን ጓደኞችሽ እኩል አትኖሪም? ለምን እንደዚህ አታደርግም? የሚልህ መካሪ ከገዛ ከውስጥ ሰውነትህ ከልብህ ውስጥ ይመነጫል። እንደገና በአንደኛው ልብ ደግሞ እንደ እግዚአብሔር ቃል መልካም፣ ትዕግስተኛ፣ በክፉ የማይበቀል፣ ነገር አላፊ፣ ተሸካሚ፣ ሰጪ፣ አፍቃሪ መሆን ደግሞ የሚፈልግ ማንነት አለ። እንደዚሁ አይነት ነው እንግዲህ በቤተሰብ ውስጥ የተፈጠረው። ቃየል ወንድሙን ከገደለ በኋላ የሆነውን ሁኔታ የሚያስረዳውን ክፍል ነው እንግዲህ ዛሬ ሕይወታችን እንድናይበት የወደድነው። ምዕራፍ 4 ዘፍጥረት መጽሐፍ ምዕራፍ 4 ቁጥር 5 ላይ ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች አለው። እንግዲህ እቺ የምታደባ ኃጢአት ምንድን ነች? እና በእርግጥም እቺ ኃጢአት በሔዋን ደጅም ላይ አድብታ ነበር። በገነት መካከል እየተመላለሱ በገነት መካከልም ኃጢአት ደጅ ታደባ ነበር እና እባብን አፍ አርጋ ተናግራለች። ደጅ ደጅታ የነበረች ሔዋንን አጥምዳለች። ስለዚህ በሔዋን ምክንያት የመጣውን ነገር ምዕራፍ 3 ላይ በደንብ ማንበብ ይቻላል። ይሄው ኃጢአት አሁን ደግሞ በሔዋን ቤት ታደባለች፣ ትፈልጋለች። ቤት ልጆቿን ስትፈልግ ቃየን ደጅ ላይ ተገኝታለች። ምክንያቱም የቃየል ሕይወት ኃጢአት ወጥመድ ለመዘርጋት ወይም ኃጢአት ወጥመዷን ለማጥመድ ተመችቷታል። ምን ማለት ነው? ሰይጣን ወይም ጠላት በቤታችን ደጅ ላይ ወጥመድ ይዘረጋል። ግን ሁሉም ቤት ላይ አይዘረጋም። የሁሉም ቤት ደጅ ወጥመድ አይጠመድበትም። የኃጢአት ወጥመድ ተዘርግቶ ወይ ሰው የሚወድቅበት የሚሰናከልበት ድንጋይ የሚቀመጥበት ምን አይነት ሰው ቤት ነው የሚለውን ነው የምናየው። አሁን እግዚአብሔር የተናገረውን እንመልከት። የቃየል ፊት ጠቁሯል። ሰው ፊቱ ዝም ብሎ አይጠቁርም። ፊቱ ጠቁሯል ማለት የቆዳው ቀለም ተቀይሯል ማለት ሳይሆን መንፈሱ መደፍረሱን፣ ሰላም ማጣቱን ነው የሚያሳየው። ሰላም ደግሞ ያጣው በገዛ ቅናቱ ምክንያት መሆኑን ነው የሚያሳየው። ስለዚህ በሰው ጉዳይ ፊታችን ሲቀላ ድረስ መረበሽ ስንጀምር ጠላት ደጃችን ላይ ያደባል። ከፍተኛ ጥፋት እንድናጠፋ ያነሳሳናል። ወንድምን መግደል የሚባለውን መጥፎ መንገድ ያሳየው ለቃየል የፊቱ መጥቆር የልቡ በቅናት መደፍረስ ነው። የልብ ሐሳብ ሲመረዝ ቶሎ ብሎ በራስ ልብ ላይ አቋም መያዝና ንስሐ መግባት ተገቢ ነው። ግን ኃጢአት ይህን ከማድረግ ይልቅ ለልባቸው ሐሳብ እጅ ሆኑለታል። ተግባራዊ ያደርጋሉ። ድንጋይ ያነሳሉ፣ ወንድማቸው ላይ ይወረውራሉ። ይህን ቃየል ያደረገው። ስለዚህ የፊቱ መጥቆር፣ ሰላም ማጣት፣ እንቅልፍ ማጣት ኃጢአት በቤቱ እንድታደባ ምክንያት ሆኗል። ለምንድን ነው እናንተስ የምትጨነቁት? ቤተሰቦች በዚህ መንፈስ ተጨንቃችሁ የምታውቁበት ጊዜ አለ? ወንድማችሁ የተሻለ መንገድ ላይ ስላለ፣ ኑሮ ስለተሳካለት፣ ከዝናችሁ ወይም ጓደኛችሁ ብቻ ወይም ደግሞ እንደው ዝም ብላችሁ ስታዩ የምትቀኑበት የምትናደዱበት ሰው መልካም በማግኘቱ ምክንያት እየተበሳጫችሁ ርዕስ ይዛችሁ ውስጣችሁ እስኪረበሽ ድረስ የምትታወኩ ከሆነ ቶሎ ብሎ መመለስ ያስፈልጋል። ሌላ ወጥመድ ጠላት ሊያዘጋጅብን ይችላል። አያችሁ፣ የቃየል ፊት መጥቆር ለኃጢአት ወጥመድ ምክንያት ነው የሆነው። ደጅ ላይ ጌታ እኮ ያስጠነቀቀው ነው። ለምን ፊት ጠቆረ ነው ያለው። ደስተኞች መሆን እየቻለን እግዚአብሔር ይመስገን ብለን ሰርተን መግባት እየቻለን በሰው መጥገብ መጨነቅ ማለት መናደድ ማለት እኮ በጣም እኮ ልክ ያልሆነ ስራ መፍታት ነው። ምንድን ነው እኛ ምን ቸገረን? በሰው መክበር በሰው ማግኘት እንደው በቃ ሲታወኩ ማደር ፈጽሞ ጤነኛ ነገር አይደለም። ፈጽሞ እንደው ያንን ሰው የተቀበለውን እንኳን ባይቀበለው እጁ ላይ ባይኖር ለኛ አይመጣ የማይመጣ ለኛ ወደኛ የማይመጣውን ነገር ለምን ተቀበለ ብለን በሰው ላይ ቅናት፣ ንዴት፣ ምቀኝነት ሳናውቀው በልባችን ውስጥ ሊፈጠር ይችላል። ይሄ ሁሉም ሰው ላይ ሊፈጠር ይችላል። ግን ይህንን emotion መቆጣጠር መቻል ግን ያስፈልጋል። የቃየል ስሜታዊነት ፊት ለፊቱ ነው የሚታየው። አንዳንድ ሰዎች ውስጣቸው ፊት ለፊታቸው ይታያል። ስሜታቸው እዚሁ ምንም በቃ የማይደበቅ ሲናደዱም ሲቀኑም ሲወዱም ፊት ለፊታቸው ይታያል። አንዳንዶቹ ደግሞ ፊታቸውን መደበቅ የሚችሉ አሉ። የቃየል ፊት ግልጽ ነው፣ በፊት ለፊቱ ነው የታወቀው። ስለዚህ ወጥመድ ጠላት ወጥመድ እንዳያጠምድብህና ሌላ ጥፋት እንዳያመጣብህ በማይመለከት ጉዳይ በሰው ጉዳይ አትጨነቅ፣ በሰው ጉዳይ አትናደድ። ሰው በማግኘቱ የተሻለ በመሆኑ አትናደድ። ጓደኛሽ በማግኘቱ አትበሳጭ። አብራችሁ ተቀምጣችሁ ጓደኛሽ ስላገባች ስለወለደች አትበሳጭ። ሌላ ጠላት ሌላ ወጥመድ ያዘጋጅብሻል፣ የበለጠ ኑሮሽን ያወሳስበዋል። አየሽ፣ እግዚአብሔር የሚናገረን እሱ ነው። ሁለተኛ መልካም ማድረግ አለመቻሉ። የቃየል ዝንባሌ ክፉ ነው።
ማጥፋትን መምረጡ ነው ኃጢአት ወጥመድ እንድታጠምድበት ያደረገው። ሁልጊዜም ቢሆን የሚሰማን ስሜት ለኃጢአት ለመስራት ዋዜማ ነው። ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአት ያው ድርጊት ነው። ኃጢአት ደግሞ ሞትን ታመጣለች ይላል። ልክ ይሄ ነው የሆነው። የቃየል ንዴት በአቤል ለመቅናት ነው። እንደገና ቅናቱን ደግሞ ለመበቀል ድንጋይ ማንሳቱ ነው። ኃጢአት መስራቱ ነው። ክፉ ማድረግ ወይም መልካም ያልሆነ ነገር ማድረግን የምንለማመድ ሰዎች ይህን በማድረጋችን ሰው ላያይን ይችላል። የሰማይ አምላክ መለኮታዊ ዳኝነት አለ ብሎ አለማሰብ ለሌላ ወጥመድ ነው የሚዳረገን። እግዚአብሔር ኃጢአትን አትስሩ የሚለን በራሳችን እንዳንጎዳ ነው ማወቅ ያለብን። እግዚአብሔር ልጆች ኃጢአት የሚጎዳው መጀመሪያ ራሳችን ነው። አሁን እግዚአብሔር አስቀድሞ በቃየል መንገድ ላይ ቆሞ ነበር። ወንድሙን ሊገለው እንዳሰበ የፊቱን ንዴት የውስጡን ቅናት በደንብ ስለተረዳ አስጠንቅቆታል። ወጥመድ ይሆንብሃል፣ ልብ ውስጥ የምታስበው ሀሳብ፣ ፊትን ያጠቆረው ሀሳብ ሕይወትን ያጠምደዋል፣ ትጎዳለህ ብሎታል። አልሰማውም። አያችሁ፣ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ የሚለው የዳዊትን መዝሙር አስቡት። ድምፁን እየሰማ ለምሳሌ አሁን ከምንሰማ ሰዎች ውስጥ በሰው ላይ ተናደን እሱንማ ላግኝ ቆይ ቀን ብቻ ይስጠኝ ብለን ያንድ ሰዎች እኮ እንኖራለን። ግን ይሄንን ቃል ሰምተን ምንም እንዳልሰማ ሰው የምናልፍ ከሆነ የሚገጥመን የቃየል ዕጣ ነው። እግዚአብሔር አስቀድሞ በመንገዳችን ይመጣና ተው ነው የሚለን። ይሄ ልክ አይደለም። መልካም ካላደረግክ ኃጢአት በደጅህ ወጥመድ ታጠምዳለች፣ ሌላ ከባድ ጉድጓድ ትቆፍርብሃለች። እና የጠቆረ ፊት፣ ያልተረጋጋ ማንነት፣ ስሜትን አለመቆጣጠር፣ እንደገና ደግሞ ያንን በተግባር ለመተርጎም መድፈር፣ እነዚህ ወሳኝ የቃየል ድክመቶች ነበሩ። ምንጊዜም ቢሆን ከባድ የኃጢአት ልምምድ ውስጥ የሚከተን ሰው የሚጎዳ ነገር ለማድረግ ባሰብን ቀን ነው። ሰውን የሚጎዳ ያ ሰው ደግሞ ምክንያታዊ አይደለም። አሁን ቃየል ምክንያታዊ አይደለም። ምክንያቱም አቤል የሰመረለት እግዚአብሔር ስለፈቀደ ነው። የአቤል አገልግሎት መስመር የቃየልን ፊት የሚያደፈርስ መሆን አይገባው። ምክንያታዊ አይደለም። አልሰረቀውም፣ አልዘረፈውም፣ አልታገለውም፣ ሊገሉ አልሞከረም። እና ምክንያታዊ ባልሆኑ ጉዳዮች ላይ ስሜታችን የሚረበሽብን ሰዎች እግዚአብሔር ዛሬ ይናገረናል። ልክ አይደለም። ብዙ ጊዜ ደግሞ ቅናት የሚባለው ነገር ምክንያታዊ ያልሆነ ነገር፣ እኔ ያላገኘሁትን ሌላ ሰው ለምን ያገኘዋል ብሎ መረበሽና ፊት መጥቆር አይገባም። ይህ የቃየል መንፈስ ነው። የዚህ ደግሞ ስሜት ውጤት ወጥመድ ነው። ሌላ ወጥመድ ነው የሚያዘጋጀው። በገዛ እጃችን ወጥመድን እናዘጋጃለን። እግዚአብሔር ቃል ወጥመድ ተሰበረ እኛም አመለጠ ይላል። ወደ ወጥመድ መግባት ሳይሆን በተሰበረ ወጥመድ ማምለጥ ነው የሚገባው የሰው ልጅ፣ እናንተ የእግዚአብሔር ልጆች እንጂ በወጥመድ ራሳችንን መጠላለፍ አይገባም። ስለዚህ እንዲህ አይነት የንዴት ስሜት ያለባችሁ፣ በእሷ በማግኘቷ የተናደድሽ ከሆነ፣ የእሷ ሕይወት በመሻሻሉ፣ በመውለዷ፣ በማግባቷ፣ ጥሩ ስራ በመስራቷ፣ አውሮፓ በመሄዷ፣ አሜሪካ በመሄዷ፣ ኢትዮጵያ በመመለሷ ተበሳጭተሽ ከሆነ መቆም መተው አለብሽ። እግዚአብሔር ዛሬ ተናግሯችኋል፣ ተናግሮናል። አይመለከተንም። እኛ እግዚአብሔር ለወደደው የፈለገውን ያደርግ፣ እንደወደደ ይስራ። እግዚአብሔር አዋቂ ነው። በጸጋው በእግዚአብሔር ጸጋ ክፍያ ማንም ሊከራከረው አይችልም። ማንም ማንም። እንደገና ደግሞ ይህን ስሜት አለመቆጣጠር፣ ራስን ለመጉዳት መጠቀም። ቃየል ፊቱ ጠቆረ ሲል እኮ እንቅልፍም ነስቶት ነበር ማለት ነው። የአቤል ጉዳይ እንቅልፍ ሳይተኙ ማደር፣ እንቅልፍ ሳይተኙ ማደር በሁለት ምክንያቶች ነው። አንደኛ እግዚአብሔር እንደሌለ በማሰብ በመጨነቅ ነው። ሁለተኛ ደግሞ ሰው ኑሮስ በመግባት ነው። የሰው ጉዳይ ሰውን ለመበቀል ለመጉዳት የሰውን ጉዳት በመፈለግ ውስጥ ልክ የሌለው መጥፎ ፍላጎት እንቅልፍ ይነሳል፣ ፊት ያጠቁራል። በዚህ አይነት ስሜት ውስጥ የሚሰቃይ ሰው ካለ እግዚአብሔር ዛሬ ይናገረዋል። ይህ ልካችን አይደለም፣ አይመጥንም። ከሰው ላይ ዓይናችንን ማንሳት ይገባናል። ወደ ራሳችን እንመልከት። እኛም የራሳችን ድርሻ አለን። ሁሉም እግዚአብሔር በጎ ዕድል ፍጹም በረከት አለው። በነ ቃየል መንገድ ሂዶ ግን ያተረፈ የለም። ይህን ራሳችንን እስኪያሳምመን ድረስ የሰው ጉዳይ ሊያስጨንቀን አይገባም።
የሰው በረከት። እንደገና ደግሞ ጎንበስ ብሎ ድንጋይ ማንሳት የቃየል ችግር። እግዚአብሔር እኮ ተናግሮታል፣ ተጠንቀቅ ብሎታል። ና ብሎ ይዞት ሄደ ነው የሚለው። አልሰማውም አምላኩ። እግዚአብሔርን እንዳለመስማት አይነት ደግሞ ምን አይነት ጭካኔ ነው አለ። አልሰማውም። እግዚአብሔር ተው ሕይወት ይመሰቃቀላል ሲለው አልሰማውም። እንደ ልጅ ማሰብ ሁልጊዜ ልጅ የሚሰማውን ብቻ ነው የሚኖረው። ታውቃላችሁ፣ ነገን አርቆ አሻግሮ አያስብም። የተሰማውን ብቻ ነው የሚያደርገው፣ የሚናገረው፣ የሚፈልገው፣ የሚጠይቀው። እኛ ክርስቲያኖች እግዚአብሔር ልጆች የተሰማንን ብቻ የምናደርግ ሕፃናት አይደለንም፣ ጎልማሶች በእግዚአብሔር ቃል የጎለመሱ መሆን አለብን። የሚሰማንን ሁሉ ማድረግ፣ ስለቀናውበት ላሳድደው፣ ላስጠምደው፣ ከስራ ላስባርረው፣ ከአሰሪዎቹ ጋር ላጣላው ከጀመርኩኝ ድንጋይ እየወረወርኩበት ነው ማለት ነው። ኑሮ ንግዱ እንዲበላሽ፣ ባለስልጣናት እንዲጠምዱት ማወሳሰብ፣ የስራዬ ተወዳዳሪ ስለሆነ እሱን ገድዬ እኔ በስራ የከፈለ ማለት ካሰብኩ የቃየል መንገድ ላይ ነኝ ያለሁ ማለት ነው። እንዲህ ማሰብ አለባችሁ። ስንት ነገር ይሰራል በዚህ ዓለም። ስንት አይነት ጨዋታ ይጫወታል ሰው። ስንት አይነት ቁማር ይጫወታል በሰው ሕይወት ላይ። ተጠንቀቁ እግዚአብሔር ልጆች ተጠንቀቁ። ኃጢአት በደጃችን፣ በልጆቻችን ደጅ፣ በኑሯችን ደጅ ነው የምትቆየን። እንዴት አድርጌ ላስወግደው፣ እንዴት አድርጌ ከዚህ ጣጣ ልውጣ እስክንል ድረስ ነው የምታሰቃየን። የቃየል ዘመን የስደት ዘመን ነበር። የብቸኝነት ዘመን ነበር። ያየኝ ሁሉ ይገለኛል እያለ ያምጥ በጣር ነበር የሚኖረው፣ ያየውን ሁሉ እየፈራ። አያችሁ፣ ውጤቱ እሱ ነው። ያየህ ሁሉ የሚገድልህ፣ የሚጠምድህ፣ ነገርን የሚያበላሽብህ ነው የሚያደርግህ። ዛሬ የምትሰራው መጥፎ ስራ እንደ ቀልድ ማንም አያይህም፣ በስውር ትሰራዋለህ። ወንድምህ ላይ ስለቀና፣ እህትሽ ላይ ስለቀናሽ ማንም አያይሽም። አሁን የምንነጋገረው ማንም ስለማያየው ኃጢአት ነው፣ በመረጃ ስላልተደገፈ ኃጢአት፣ እግዚአብሔር ፊት ግን ስለሚታይ ነው። ቃየል ሲያስብም ሲያደባም ያለ እግዚአብሔር አዳም ሔዋንም አላወቁም ነበር፣ መረጃ አልነበረም። መረጃ እያጠፉ የሚገድሉ የሚያጠፉ ስንት ሰዎች አሉ ምድራችን ላይ እግዚአብሔር እንደሌለ። ሰነፍ በልቡ አምላክ የለም ይላል ዳዊት። እግዚአብሔር ግን አለ፣ የሰው አምላክ። ስለዚህ ለምን ብለን ነው እኛ ተጎድተን የምንማረው? ቀጥሉ፣ እሺ ሂዱ፣ ቀጥሉ፣ ከፈለጋችሁ አድርጉት የምትፈልጉትን ነገር። የእግዚአብሔርም ቃል ልባችሁን አይመልስ። እስቲ አድርጉት፣ ላንብብላችሁ ምን እንደሚፈጠር። እግዚአብሔርም ቃየልን አለው፣ ያው ወሰደው። ይህን ከተናገረው በኋላ ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባታል። ቃየልም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየል በወንድሙ በአቤል ላይ ተነሳ ገደለው ይላል። እግዚአብሔርን አልሰማም፣ ቀጠለ። እግዚአብሔርም ቃየልን አለው ወንድምህ አቤል ወዴት ነው? እርሱም አለ አላውቅም፣ የወንድሜ ጠባቂ ነኝ አለው። ምን አደረግክ? የወንድምህ የደሙ ድምፅ በምድር ወደ እኔ ጮኋል። አሁንም የወንድምህን ደም ከእጅ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምክ ነህ። ምድርን ባረስክ ጊዜ እንግዲህ ኃይሏን አትሰጥም፣ በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። ቃየልም እግዚአብሔርን አለው ኃጢአቴን ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድከኝ፣ በፊትህም እሰወራለሁ። በምድር ላይ ኮብላይ ተቅበዝባዥ እሆናለሁ፣ የሚያገኘኝ ሁሉ ይገለኛል አለ። አያችሁ ውጤቱ ኮብላይ ተቅበዝባዥ፣ የደረቀ ምድር፣ አርሰህባት ማታበቅልልህ ምድር፣ ነግደህ ማታተርፍበት ስራ፣ ለፍተሽ ጠብ የማይልልሽ ሕይወት ይሆናል ማለት ነው። በዚህ መንገድ የምትቀጥሉ ከሆነ እግዚአብሔር አሁን ባላችሁ ተው ባላችሁ መንገድ ተው ባለን መንገድ እየቀጠልን ከሆነ ውጤታችን ደረቅ ምድር፣ መሬታችን ትረገማለች ነው የሚለው። ያ ማለት any business የምትሰራ ሁሉ ነገር ይበላሽብሃል። እንደገና ደግሞ ያየ ሁሉ ይገድልሃል። ያ ማለት ይጠምድሃል። በቃ ሰው እየተነሳ ጠላት ነው የሚሆንብህ። ምንም ያልነካህን ሰው በቅናት ትጎድተሃል። ከስራ አፈናቅለኸዋል። ህይወቱን አመሰቃቅለሃል። ልጆቹን አስረውሃል። ህይወቷን ነቅለሽ ጥለሻል እህቴ። ስለዚህ እግዚአብሔር ምን ያደርጋል? ያየሽ ሁሉ ጠላት እንዲሆን ያደርጋል። በሄድሽበት ሁሉ ባለጉዳይ ሆነሽ ሁሉ ይጠምድሻል ማለት ነው። ኃጢአትሽ ከምትሸከሚ በላይ ይሆናል።
እግዚአብሔርን እምቢ ብሎ ስሜቱን ያዳመጠው ቃየል የተሸከመውና የመጣበት መዘዝ ይሄ ነው። እና እንዴት ቀላል አድርጎ ማሰብ አይገባም። ሰው ላይ ለመነሳት፣ ሰው ላይ ለመድረስ የምንናደድ ሰዎች፣ የምናቅድ ሰዎች፣ የምንደፍር ሰዎች፣ የሰው ሕይወት ቢጎዳ ምንም ችግር እንደማይፈጠር የምናስብ ሰዎች ዛሬ ከዚህ ስሜታዊ ወጣት ከቃየል ብዙ ነገር እንደተማረን ተስፋ አድርጋለሁ። እግዚአብሔር ስላስተማረን ስሙ ብሩክ ምስጉን ይሁን። በኢየሱስ ክርስቶስ ስም ከክፉ ተጠበቁ። መንገዳችሁን ሁሉ እግዚአብሔር ይባርክ፣ ዘመናችሁን ይባርክ። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ትምህርቱን like ሳታደርጉ ሳታካፍሉ አትውጡ። እግዚአብሔር ይባርካችሁ።